የጋሞ ብሔረሰብ የራሱ የሆነ የግጭት አፈታትና የእርቅ ስርዓት ያለው ማህበረሰብ ነው። የራሱ የሆነ የእርቅ አፈታት ስርዓት መገለጫው ማህበረሰቡ እሴቱ ለሀገር ሰላም፣ ለትውልድ ግንባታ ያለው ሚና ከፍተኛ መሆኑ ይነገራል። ጋሞ የሰላም ምልክት ነው፣ ለሁሉም ነገር ሰላም አስፈላጊ ስለመሆኑም ማሳያ ነው ይላሉ የማህበረሰቡ አባላት።
ጋሞ ማለት ሰላም ነው። ጋሞ ማለት ልማት ነው። ጋሞ ጎፋ ጋሞ ነው።
ከጥንት ከአባቶችን ጀምሮ የመጣ ሰላም ነው። እኛም ሰላም እንፈልጋለን። አገሪቷ ሰላም እንዲሆን እንፈልጋለን። የተጣላውን እናስታርቃለን።
አሁን ደግሞ በተረፈ በሳር በእርጥቡ ሳር ይዞ ሰውን እያስተረቀ ነው። በጣም በጣም ርህራሄ ያለ ሰው ነው።
የተጣሉትን በእርጥብ ሳር ፊታቸውን ላይ አልፎ በዱላ የወጡትን በጦርነት የወጡትን የሚያስታርቅ ህዝብ ነው።
የኮልፌ ቀራኒዮ ክፍለ ከተማ የጋሞ ልማት ማህበር ማስተባበሪያ ሰላም ትጋትና ልማት በሚል መሪ ቃል ዓመታዊ ኮንፈረንሱን አካሂዷል። የጋሞ ልማት ማህበር የአዲስ አበባ ማስተባበሪያ ስራ አስፈጻሚ ኮሚቴ ሰብሳቢ አቶ አዋሽ አብተው የጋሞ ልማት ማህበር ለማህበረሰቡ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ በመጥቀስ በእርሻ ልማት ስራ ማህበረሰቡን ተጠቃሚ አድርጓል ብለዋል።
እርሻው ልማት ኢንተርፕራይዝ ዘርፍ ውስጥ ያለ ነው። እርሻ ልማቱ በጣም ከ964 ካሬ በላይ አርሶ እዛው አካባቢ ምርት በማምረት አሁን በሀገር አቀፍ ደረጃ ሞዴል።
የኮልፌ ቀራኒዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው ኢትዮጵያ የበርካታ ቱባ ባህል ያላት ሀገር መሆኗን ጠቅሰው እነዚህ እሴቶችን በማሳደግ ለትውልድ ማስተላለፍ ትልቅ ኃላፊነት ነው ብለዋል።
የሀገራችን ደግሞ በጣም ብዙ ባህል ያላት ሀገር፣ ብዙ ቱባ ባህል ያላት ሀገር በመሆኗ ይህንን ባህል እሴትን የማዳበር፣ የማስተዋወቅ፣ ለትውልድ ወደ ትውልድ ማሸጋገር ትልቅ ኃላፊነት ነው። ህብረ ብሔራዊ አንድነታችን፣ እህትማማችነት፣ ወንድማማችነት ሊመጣ የሚችለው ሁሉም ባህሉ፣ ወጉ፣ ቋንቋው ሲከበር፣ ይሄም ደግሞ እንዲያድግ ሲፈቀድ፣ በዚህ ሂደት ውስጥ ደግሞ አብሮ ሁሉም ሰው የኔ ነው ሲል፣ ከምንም በላይ ለትውልድ የሚተላለፍ ባህል፣ ቋንቋ፣ ሰላም፣ እድገት፣ አንድነት፣ አብሮነት፣ ሁላችንም እጅ ለእጅ ተያይዘን በስራ ባህል ሀገራችን እናሳድግ፣ ወደ ብልጽግና ጎዳና እንሂድ የሚል ነውና ይሄ ኮንፈረንስ በጣም ደስ የሚል ነው።
በሀገራችን በጥቂቱ የምናያቸው የሰላም እጦትን ለመቅረፍ የበፊት ትውፊቶቻችንን ማጠናከር ያስፈልጋል ያሉት የጋሞ አባቶች የሰላም ጥሪ መልእክታቸውንም አስተላልፈዋል።